አሰልጣኝ በረከት፣ ያው ጨዋታው የ3-1 ሽንፈት ተጠናቋል። እንዴት ነበር እንቅስቃሴ ቡድን?
እንቅስቃሴው መጥፎ አይደለም። ያው የውጤቱ መስፋት እንቅስቃሴውን ይገልጻል ብዬ አላስብም። ምክንያቱም በመጀመሪያው 45ም በሁለተኛው 45ም ጥሩ መንቀሳቀስ ችለናል። ጥቃቅን ግን ወሳኝ ስህተቶችን ሰርተናል። በተለይ የአቋቋም ስህተቶች፣ የተቃራኒ intelligent የሆነ ተጫዋችን ያላማከለ ተከላካይ አቋቋም ስህተት በመስራታችን በሁለቱም አጋማሽ በጣም ቀላል ልንቆጣጠረው የምንችል ግን በ concentration miss ያደረግናቸው ጎሎች አጠቃላይ የጨዋታውን ይዘት ቀይረውታል እንጂ በሁለቱም 45 በኳስ ቁጥጥርም የጎል እድል በመፍጠርም መጥፎ አልነበረም። ይሄ ሽንፈት የዚህን ያህል መስፋቱ ይገባናል ብዬ አላስብም። ከእንቅስቃሴ አንፃር ጥሩ ነው፣ ከውጤት አንፃር ግን ጥሩ አልነበረም።
ቡድንህ በጠንካራ የመከላከል አደረጃጀት ነው የሚታወቀው። እስካሁን ባለው የጨዋታ ሂደት ከአንድ ጎል በላይ ተቆጥሮበት አልወጣም። ዛሬ ምንድን ነበረ ሆነ የምትለው?
አዎ፣ የተከላካይ መስመራችን ጥሩ ነበር። የመጀመሪያዎቹን ጨዋታ lose አድርገናል፣ ከነጥብም ውጤታችንም ጥሩ አልነበረም። ነገር ግን ባለፉት አራት ጨዋታ አንድ ጎል ነው የተቆጠረን። ጥሩ የተከላካይ መስመር አደረጃጀት ነበረ። ዛሬ ግን በተወሰነ መንገድ የአቋቋም ስህተቶች ነበሩ፣ የ concentration ችግሮችም ነበሩ እና ያንን ደግሞ መጠቀም የሚችል opponent ስለነበረን ተጠቅሞታል። ያ ጎል መግባት በራስ መተማመናቸውን በተወሰነ መንገድ አውርዷል። በተለይ የ defensive department ኡን እና እሱን ለማስተካከል በቀጣዮቹ ቀናት ጠንካራ ስራ እንሰራለን፣ አስተካክለን እንመጣለን።
አጠቃላይ ዛሬ ከመከላከል አደረጃጀቱ ውጪ በቡድን ውስጥ ጎደለ የምትለው ነገር አለ?
አዎ፣ ወደ መጨረሻ አካባቢ ያው አንዳንድ ከእኛ ውጪ የሆኑ የውሳኔ አሰጣጦች በተወሰነ መንገድ ተጫዋቾቻችንን ስሜታዊ አድርገዋቸዋል እና ጨዋታው 2-1 ሆኖ ነጥብ ለመጋራት ከፍ ያለ ፍላጎት ስለነበረ የመጨረሻዎችን 10 15 ደቂቃ ከራሳችን የአጨዋወት መንገድ ወጥተን direct ለመሄድ የሞከርነው መንገድ በማጥቃቱም ጥሩ ቢሆንም በመከላከሉ ሽግግር ላይ ግን ስህተት አለ፣ በጣም ከፍ ያለ ስህተት አለ እና እሱን ስህተት ማረም ያስፈልጋል። ሁልጊዜ መጀመሪያ የሚገቡ 11 ተጫዋቾች ብቻ ሳይሆኑ ውጤት የሚቀይሩት፣ ተቀይረው የሚገቡት ደግሞ ከፍ ያለ ውጤት የመቀየር expectation ስለሚኖረን ያ ላይ የተወሰነ ስህተት አይተናል። በቀጣይ ያንን አስተካክለን እንመጣለን።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ገብረክርስቶስ፣ ወደ ድል ተመልሳችኋል። ጨዋታው እንዴት ነበር?
ጥሩ ነው። እኛ በፈለግነው መንገድ ነው ጨዋታ ሄደው ሁለቱንም አጋማሾች ላይ ጥሩ እንቅስቃሴ አድርገናል። ተጫዋች የተሰጣቸውን ነገር በሚገባ ተወጥቷል ብዬ አስባለሁ።
ዛሬ በጨዋታው ምን ፈልገህ ነበር የመጣኸው ከባለፈው አቻ ውጤት አንጻር?
እኛ ሁሌም ማሸነፍ ነው። ለአቻ በፍጹም እኔ አስቤ አላውቅም በህይወቴ። አቻ በራሱ ሊመጣ ይችላል በእግር ኳስ ውስጥ እንጂ አቻን አስበን መጥቼ አላውቅም። እንኳን መቻልን ያህል ቡድን ይዤ ቀርቶ ከዛም በታች በሆነ ቡድን ላይ ለአቻ አልመጣም እና አቻን አናስብም ሁሌም። በእኛ ቡድን ሁለት ተከታታይ አቻም አይፈቀድም።
ምንድን ነው ዛሬ በቡድን ውስጥ ተሻሻለ ተለወጠ የምትለው?
ግብ ማግባት አሁን ተለውጦ ዛሬ ጥሩ ነው እንቅስቃሴው። አሁንም ይቀረናል። ነገር ግን ካለፈው የተሻልን ነን። አሁን እንደገና የአጨዋወት ዘዴያችንንም ቀይረን ነበር። ለምሳሌ እነሱ ይጠብቁ የነበረው የሚሰለፉ ብሎ ያሰቧቸውን አጥቂዎች ከመስመር ነው ያስነሳነው። ምክንያቱም እያንዳንዱን ነገር እንደ ጨዋታው ነው የምንቀያይረው እና እነዚህ ሁሉ ነገሮች ናቸው ውጤታማ ያደረጉን። በተለይ ደግሞ ተጫዋቾች ቁርጠኝነት ማለት በአጭር ጊዜ ውስጥ ተመሳሳይ performance ማሳየት ማለት በጣም ትልቅ ነገር ነው።
ሽመልስ ሁለት ጎሎች አስቆጥሮ ቡድንህ እየመራ ነው። እሱ ላይ በተሰራ ጥፋት ሶስተኛ ጎል ማስቆጠር የሚችልበትን እድል አግኝቶ ነበር፣ ፍጹም ቅጣት ምት። ያንን ለምን ይሆን የሰጠው? እዚህ ላይ ምንድን ነው ያለ?
ምንሉ የቡድናችን አንደኛ መቺ ነው። ያው ለዚህ ነው ሽመልስ የሰጠው እንጂ ሽመልስን ቢመታ ሀትሪክ ሊያደርገው ይችላል። ግን ከሀትሪክ በላይ ሽመልስ ሁሌም የቡድኑን ማሸነፍ ነው የሚፈልገው። ምክንያቱም 2-1 ስለነበር ሶስተኛ ጎል መሆን ማለት የተሻለ ስለሚሆን ሁሌም የቡድኑ መቺ ስለሆነ በዛ ነው የሰጠው።
እስካሁን ባለው ሳምንታት በቡድን እንቅስቃሴ አጠቃላይ ደስተኛ ነህ?
አዎ፣ ደስተኛ ነኝ በጣም። ምክንያቱም የምታየው ነው፣ ማንም ሰው አይቶት የሚፈርድ ነው። በኳስ ቁጥጥርም ቡድናችን የተሻለ ነው። በእንቅስቃሴ የተሻለ ነው። 90 ደቂቃ ሮጦ ይጫወታል። በእነዚህ ሁሉ እግር ኳስ የሚፈልጋቸውን ነገሮች እያደረጉ ነው። ስለዚህ በተጫዋቾቼ ደስተኛ ነኝ።
በጣም አመሰግናለሁ።
አመሰግናለሁ።